የተከበራችሁ የመልካም ዩቱብ ቤተሰቦች እንዴት ናችሁልኝ? ያላችሁልኝ ወይ? እኔ ያለሁላችሁ እግዚአብሔር የተመሰገነ ይሁን። እንግዲህ ይሄ ቦታ ታስታውሱ እንደሆነ ገዝቻለሁ ብዬ ነግሬያችሁ ነበረ ከዛሬ 8 ወር ምናምን አካባቢ ክረምት ላይ፣ አሁን እንደዛ ነው። እና በጣም ብዙ ነገር ነው የተለወጠው። አሁን እንግዲህ አጥሩን እያሳጠርኩ ነው፣ በክልል እያስገባሁት ነው ማለት ነው። እንደምትመለከቱት በረንዳ እየወጣለት ነው። በጣም አሪፍ አሪፍ ቤቶች ነው የሚሰራበት። ይሄ ሲሆን ግን አሁን ይሄ ግንብ የተገነባው ካርታ ያለው ቤት አይደለም፣ ህገ ወጥ ቤት ነው። ገባችሁ አይደለ? አብዛኞቻችሁ ይፈርሳል፣ የሚፈርስ ቦታ አለ፣ እንደዚህም የማይፈርስም ቦታ አለ። ምሳሌ አሁን ይሄ መቼም የሚፈርስ ቦታ አይደለም። ለምን? ይሄ እንደምትመለከቱት ማብራት ገብቷል። የሚፈርስ ቦታ ደግሞ ጭራሽ ልማት የለውም፣ ምንም የለውም። ግን እንደኔ ምንም ይኑራችሁ ምንም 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 ማለት ነው ምንትን ያለው ብትገዙ ነው የሚሻላችሁ ስላችሁ፣ እኔ ሞቅ ያለ ሰፈር ነው፣ በጣም ነው የሚያምረው። ያው እኔ አሁን እንደዚህ አውጥቼ ያው ልጅቷ አማራ ሀገር ያለች እዚህ ጋር ገዙት እነዚህ ናቸው። እዚህ የዚህ ነዋሪ ነው ሰዎች ናቸው ማለት ነው። So እና ይሄ መሬት አሁን 200 ካሬ ሜትር ነው ዋጋው የሚባለው ስንት መሰላችሁ? 650,000 ብር ማለት ነው መጨረሻ ዋጋው። በጣም ነው ሰፊ ነው። ይፈርሳል የሚል ነገር ስጋት የለውም። ግን እንዲያው እናንተ አንዳንድ ብር ካላችሁ ህጋዊ ቦታ ግዙ፣ ብር ካላችሁ ማለት ነው። ብር ከሌላችሁ ደግሞ እንደዚህ ይቀመጥና ወደ ህጋዊ ነው የሚቀየረው። ግን በቃ እንደምታዩት በቃ ልማት አዳዲስ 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 ቦታዎች ናቸው ያሉት። አሁን እኔ ከዚህ በር ነው የሚወጣለት የፈለጉት እንደዚህ ነው በር እንዲወጣላቸው ከዚህ ማለት ከታች ነው በፊት የሚገባው። ነገር ግን ያው በራሱ በኩል ምናምን ስለተፈለገ በራሱ ስለተፈለገ እንደዚህ ነው እላችኋለሁ። እና አንድ እህቴ ኢሞ ላይ ደውላ ማለት ነው ምን ብትለኝ ጥሩ ነው፣ እንትን አለ እንዴ ቤት አለ እንዴ አለችኝ። ማለት አዎ አልኳት። በስንት ብር? በ300,000 ብር ታገኝልኛለሽ? በ300,000 ብር አሁን ላይ ምንም ቦታ አይገኝም። የሚገርማችሁ እንኳን ቤት ያለውና ባዶ መሬት በ300,000 ብር አይገኝም። ግን ብር ካላችሁ ህጋዊ ቦታ ግዙ። ህጋዊ ነው ሁሉም ነገር ህጋዊ አሪፍ ነው። ህገወጥ ህገወጥ ነው ሁሉም ስራው ራሱ አያምርም። ህገወጥ ማለት ግዙ ብዬ አልመክራችሁም። ግን ደግሞ ልማት የበዛበትን ቦታ ምንም ማለት አይደለም። አሁን ለምሳሌ አሁን ይሄ ልማት የበዛበት ቦታ ነው። ነገ ይፈርሳል ብለን አንሰጋም። ምክንያቱም እንደምታዩት ነው፣ በቃ በቤት የተከበበ ነው ማለት ነው። ስለዚህ ከሰው የመጣ ነገር ነው የምትጋፈጡት እና በጣም ቀሽት ቀሽት የሆነ ቦታ ነው የሚሰራበት። ብር ያለው ሰው ይሰራል። እናቴ የማታዩት ነገር የለም። ብር ያለው ሰውማ በጣም ነው የሚሰራው። ብር የሌለው የለውም ነው በቃ። እና ይህንን ይመስላል እላችኋለሁ ጓደኞቼ። በጣም የምትጠይቁን ነገር አለ። ባዶ መሬት ስንት ነው ብላችሁኛል። ህጋዊ ካርታ ያለው መሬት 1.5 ሺ ነው። 1,500,000 ብር ማለት ነው አለላችሁ ከፈለጋችሁ 200 ካሬ ሜትር የታጠረ ማለት ነው። አሁን ይሄ የሚሰራው ቤት ህጋዊ አይደለም፣ ህገወጥ ነው፣ ካርታ የለውም። ግን ደግሞ ልማት ገብቷል ማለት ነው። ልማት አለው። ልማት ስላችሁ ምሳሌ አሁን የውሃ የማብራት ምናምን ልማት ጨርሶለታል። ያ ማለት በጣም እንትን የማይፈለግ ቦታ ልማታዊ አይሆንም ማለት ነው። ገባችሁ? አይኖ ብዙ የምትሰጉ ልጆች አላችሁም። ህገወጥ እውነት ነው ያሰጋል። በጣም ከባድ ነው። ህጋዊ ስትሆኑ ደግሞ በቃ አሁን more አሪፍ ነው። ግን ደግሞ ህጋዊ ወጥን ብትገዙ የሚፈርስበት ቦታ አለ፣ ልማት የሌለው አለ፣ የሚታረስ ቦታ አለ ምናምን የሚባል አለ። ገባችሁ? መግዛት ግን ስትፈልጉ የሚያውቅ ሰው ቤተሰቦቻቸውን ብዙ አሁን እኔ ስለ ቤት ማውራት አልፈልግም። ምክንያቱም እንደዚህ አውጥቼ ህጋዊ ያልሆነ ቦታ ምናምን በጣም በብዛት ያለው እኔ በብዛት አሁን የተውኩት ለምንድን ነው እንደዚህ አይነት ቤት ያለው የለም። ገባችሁ? የሚፈርስ ቦታ ነው ያለው። በአጠቃላይ በቃ እርሻ የሚታረስበት ነው። እንደገና ደግሞ በቃ ልማት አልገባለትም። ያን ቦታ እናንተ እንድትገዙበት አልፈልግም። ምክንያቱም እኔም አረብ ሀገር ሰርቼ ስለማቅ ያንን ቦታ የማይፈርሰው ቦታ አይቼ አጥንቼ ደላላው ጋር ሄጄ ዙሬ ነው እንደዚህ ሚዲያም ራሱ ባወጣው ማለት ነው። ስለዚህ የእናንተ የማየውን ቦታ እናንተ በቃ እኔ እንጃ እንዴት እንደምነግራችሁ። በእርግጥ ሌላ ሰው ሊላችሁ ይችላል። በሌላ ሰው ገዝታችሁም ሊሆን ይችላል። ብዙዎቻችሁ መሬትም አላችሁ የጠየቃችሁኝ እንደዚህ ሆኖ እንደዚህ ሆኖብኝ እንደዚህ ምናምን በጣም በጣም ብዙ ነገር የምትሉ ልጆች አላችሁ እና ያንም ቢሆንም እንዴት እንደሚፈርስ ደግሞ ያው ገዢውም አያውቅም። እኔ አሁን በጣም የሚፈርሰው ቦታ አውቃለሁ። ልማትም የሌለበት ቦታ ምናምን ስለሚያስታውቅ ማንንም ሰው አልመክረም። ገባችሁ አይደለ? ሆኖም ግን ምሳሌ ቤት ያለበት ማብራት፣ ውሃ፣ ኮብልስቶን በቃ አስፋልት ምናምን ነገር ይወጣለት መሀል ቤት የሆነ ችግር የለውም። እሱ ከሰው ጋር ነው። ሰው ጋር የተቀበላላችሁም ሲጀመርም አይፈርስም። ምክንያቱም መንግስት ያስገባው በመንግስት ደረጃ እንትን አውቆ ስለሆነ የሚያስገባው እንትን አይልም፣ ስጋትም የለውም በአጠቃላይ ማለት ነው። ግን ስትገዙ አሁን ዋናው ላይ ምን ላይ ነው መጫወት ያለባችሁ? ግዢ ላይ ነው ጨዋታ። አሁን እዚህም ቦታ ሆኖ ጨዋታ መጫወት አለባችሁ። ምሳሌ ባልየው ቤት አለው፣ በጣም ትርፍ ቦታ ካለው ዝም ብሎ ሊሸጥላችሁ ይችላል ሚስት ሳትፈርም። እናንተ ደግሞ በምትሸጡበት ሰዓት ሚስትየዋ ካልፈረመች የዛኔ እናንተ ከሰራችሁ ማለት ነው። ልጅ ምናምን ልጅ ኖሮት ካልፈረመ የዛኔ እናንተ ኪሳራ ላይ ናችሁ ማለት ነው። ሰምታችኋል። ግቢው ማለት ነው። ያው አሁን አንድ ነጥብ ምናምን የተባለው ይሄ ሰርቪስ ነው። ወደ ዋናው ቤት ደግሞ ፊት ለፊቱ ቤት ያው ገና ውስጡ እየተሰራ ነው። ውስጡ ጠባብ ነው የተወሰነ። ቀይ ላሳያት ማለት ሽጣው እንትን አድሰው ሊሸጡት ማለት ነው። ወንድሜ እንዳያመልጣት ይሄ ስላለው ነው ያግብቶ ሄደሽ። አዎ ይሄ ገና ነው፣ እድሳት ገና አላለቀለትም። አዎ ልክ እንደዚህ ሲያልቅ በእንደዚህ አይነት ግቢውን አይተሽዋል እንዴት እንደሚያምር። ይሄ ግን ሰርቪስ ነው ያልከው። ይሄ ሰርቪስ ኧረ አቋሙማ ያምራል። የት ይሄኛው ቀን ያ ቆይ እስኪ ያሳያል። ይሄም ቤት አለው ሰርቪስ ነው። ተከራይቶ ነው ይሄ ቤት። የአስፋልት ቅርብ ነው። ከተማ ታያለሽ። አዎ ይሄ እስከዚህ ድረስ ነው። የኛው ቤት ስለተከራየ ነው። ይሄ አለ ጓሮዬ ያው እንደዚህ ማለት ነው። ከፈለግሽ ይሄ አንስተሽ ብር ካለሽ እንትን ማለት ትችያለሽ። ዋጋው እስከ ስንት ነው ያደርገው? እስከ 1.4 እስከ 1.5 ነው የሚባለው። ይሄ እንኳን አንቺ አይሆንሽም፣ ግን ያኛው ቦታ አይተን ጨምረሽ ብትገዢ wow፣ በጣም የሚገርም ቤት ነው። በጣም በጣም ነው የወደድኩት። ቤቱ አነሳሱ፣ የከተማ ቅርበቱ፣ አስፋልት ነው። አይ ከአንቺ ሰፈር በጣም እጥፍ እጥፍ ይሻላል።